ደግሞ አንቺ እንደምትመጪ ስነግራት ፍቅረኛሞች ብቻቸውን ነው የሚገናኙት ብላ ወጣ ብላለች። ባየሽ ማኪ እኮ ሙድ የገባብኝ።
እንደዛ ከሆነ ጥሩ። እስኪ ስለ ቤተሰቦች ንገረኝ።
የኔ ፍቅር ደግሞ ስለ ቤተሰቦቼ ሌላ ቀን እነግርሻለሁ። ዛሬ ስለ እኔና ስለ አንቺ ብቻ እናውራ።
ስለ ቤተሰቦች ጉዳይ እኮ የእኔ እናንተ ጉዳይ ማለት ነው። እንዲሁም አዲስ ፍቅረኛሞች ሲገናኙ ስለምን እንደሚያወሩ ታውቃለህ? ስለ ቤተሰቦቻቸው ነው። እሺ?
እሺ ቆይ ምን ልንገርሽ?
በቃ ስለ ቤተሰቦች ሁሉ ነገር ንገረኝ።
እናትና አባታችን የተለያዩት በልጅነታችን ነው። በዛን ሰዓት እናታችን እኛን የምታስተዳድርበት ንብረት ስላልነበራት ብዙ የጉልበት ስራዎችን ትሰራ ነበር። ነፍሱን ይማረውና ወንድማችን መርድም እኛን ለማሳደግ ከአቅሙ በላይ የሚሆኑ ስራዎችን እየሰራ ብዙ መስዋዕትነት ከፍሏል። እኔ 15 ዓመት ሲሞላኝ አባታችን መሞቱን ሰማንና አባታችን ከኛ ውጭ ሌላ ልጅ ስላልነበረው የአባታችንን ንብረት ሁሉም ለእኛ ተፈረደልንና ወረሰ።
እሺ እየጠጣ የኔ ፍቅር፣ የሞተው ወንድማችሁ ማን ነበር ያልከኝ?
መርድ።
መርድ። ምን ሆኖ ነው የሞተው? ጠጣ ጠጣ ጨምረህ ጠጣ።
መርድ። መርድ በአንድ ገዳም ውስጥ በዲቁና ያገለግል ነበር። ከዕለታት አንድ ቀን ገዳሙ በደረሰበት ቃጠሎ ምክንያት በዛ የሚገኙ ሁሉም የገዳማት መነኮሳት፣ ካህናት፣ አባቶች፣ ዲያቆናት ሁሉም ታርደውና ተቃጥለው ነበር የተገኙት። መርድም በዛ ሰዓት ነበር የሞተው።
በጣም ነው የሚያሳዝነው። ይሄ ቅድም ያየሁት ልጅ ምንድን ነው?
ማመር
መርድ።
አንተ አይ ስለሱ ስላወራን እሱማ አባታችን ከሌላ የወለደው ወንድማችን ነው። ዘመዶቹ በጣም ስታመሙባቸው ከእህትና ከወንድሞቹ ጋር ሰው ይሻላል ብለው ወደ እኛ ይዘው መጡ እና እኛም ልክ እንደ ወንድማችን ደግሞ እኮ እሱ መርድም አባታችን ነው የሚመስለው።
አሁን ቅድም አባታችን ሌላ ልጅ ስለሌለው ምናምን አላልክም?
ያለው እንዴ አላልኩም። አልሰማሽኝም። ለምን የኔ ልክ ናሽ ስለ ፍቅራችን ብቻ ነው።
ኧረ ወሬ አስቀየስክ ለኔ እንዲያውም ተጣልቻለሁ። እሺ?
የኔ ፍቅር ደግሞ የምፈልገው ሁሉ ነገር ይቻላል እንዴ?
ምኑ ነገርከኝ እንደዚህ ዋሸኸኝ? አንተማ ገና በአንድ ቀን እንደዚህ ዋሸኸኝ። ትዳር ስንይዝማ እንጂ።
ደግሞ እኮ ስለፈራሁ ነው።
ምን ነው የምትፈራው?
ማለቴ እውነቱን ማወቅ ከፈለግሽ ቃል እንድትገቢልኝ እፈልጋለሁ። አሁን የምነግርሽን ነገር ምንም እንዳትናገሪ።
አንተ እኔን ሳይ ጌታ በባልና ሚስት መካከል ሚስጥር የሚባል ነገር መኖር የለበትም። ሚስጥርን ሚስጥር አድርጎ የጠብቅ ቃል እገባለሁ።
እስኪ የእብዱ ወንድማችን ማለት ራሱ ነው።
ምን ማለት እንዴት?
ይኸውልሽ የኔ ፍቅር፣ ገዳሙ በተቃጠለ ማግስት ለእኔና ለማኪ ደብዳቤ ደርሶ ነበር። ደብዳቤው የቀጠሮ ደብዳቤ ነበር። እኔና ማኪ በጠዋት ተነስተን ወደ የቀጠሮ ቦታ ስንደርስ በዚያ ያገኘነው መርድ ነበር። ለካ ደብዳቤውን የላከው ራሱ መርድ ነበር። በዕለቱ ገዳሙ ሲቃጠል በገዳም ውስጥ ያሉትን ንብረቶችን ሁሉንም ዘራፊዎቹ ለማውጣት ሲሉ መርድ ያቸዋል። ከዛ መርድ እነዛን ቅርሶች ይዞ ይሰወራል። የግድ ቅርሶቹን ለመጠበቅ መርድ እብድ መምሰል እንዳለበት ተነጋገርን። ግን ለእኛ ከባዱ ነገር ይህ አልነበረም። መርድ እንዴት ሆኖ ወደ ቤት ይምጣ የሚለው ነበር። ምክንያቱም እናታችን የልብ ድካም ህመምተኛ ነች። ምናልባት መርድ መሆኑን ካወቀች ልትሞትብን ትችላለች። ከዛ እኔና ማኪ አባታችን ከሌላ ልጅ እንዳለው ከእኛ ጋር መኖር እንደሚፈልግ፣ የአእምሮ ህመምተኛ እንደሆነ ብለን እናታችንን አሳመንን። ግን እናታችን ሁልጊዜ ትጠረጥረን ነበር። እኔና ማኪም ሳንሰለች ሁልጊዜ እናሳምናት ነበር። እባክሽ የኔ ፍቅር፣ ይህንን ነገር ለማንም እንዳትናገሪብኝ። እኔ ማኪና ምርጥ ብቻ ነን ይህንን ሚስጥር የምናውቀው። አሁን አንቺ አራተኛ የምታውቂው። እናታችን እንኳ የማታውቀው ሚስጥር የነገርኩሽ ስለማምንሽ ነው። የኔ ፍቅር አደራሽ።
በጣም የሚገርም ነው። ምን አይነት ታምር ነው! መርድዬ ግን ምን አይነት ሰው ነው? እንዴት ቅርስ ለቅርስ ሲል ይሄ ሁሉ መስዋዕትነት ይከፍላል?
ዋ መርድ ባየሽ፣ መርድ ከምንም በላይ በጣም አስተዋይና በሳል ሰው ነው። በሃይማኖቱ ከማንም ጋር አይደራደርም።
ይገርም ነው። ብርጭቆ ተሰበረ።
ተይ ሰው ደግሞ ብርጭቆ።
አይደርስ አይደርስ። Hello hello፣ አለቃ፣ አሳው መረባችን ውስጥ ሳይገባ አይቀርም። አዎ ቤት ያለው እብዱ ልጅ ራሱ መርድ ነው። በቃ ስለ ቅርሶቹ ማግኘት አልቻልኩም መረጃ፣ ምናልባት እንዳይጠረጥረኝ ስለፈራሁ። በቃ እሺ፣ እንደዋወላለን።
አንቺ ምንድን ነው?
ጓደኞቼ ደውለው እያወሩ ነበር። ምን ነው ቀረ?
እንዲሁ ቀናሁ መሰለሽ። ለማን ነው ይህንን ምስጢር የተናገርሽው? ለማን ነው የተናገርሽው? ለማን ነው የተናገርሽው? አንቺ ስስ ለማን ነው የተናገርሽው? እንዴት በአደባባይ ትዘሪያለሽ?
ወይኔ ገደልኩት! ወይኔ ገደልኩት! ወይኔ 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 ገደልኩት! ወይኔ! ዳጊ ወንድሜ፣ ወንድሜ፣ ዳጊ፣ ዳጊ ወንድሜ፣ ምንድን ነው? ምንድን ነው? ዳጊ ምንድን ነው? ምንድን ነው ያደረግሽው? ወንድሜ ምንድን ነው ያደረግሽው? ንገረኝ! እገልሻለሁ፣ እገልሻለሁ። ምንድን ነው? ወይኔ ምንድን ነው ያደረግሽው?
ቆሻሻ መጽዳት አለበት። መጽዳት አለበት። አንቺ ደግሞ ቆሻሻ ጥሩ አድርገሽ አጽድተሻል። እኔም አሁን ጥሩ ግብር ሚኒስትሬን የማስደስትበት ስራ አግኝቻለሁ። ሚስጥር የባቄላ ወፍጮ ነው። አዝናለሁ ልጁ ጥሩ surprise አለ። ስለዚህ ይህን ሚስጥር ከዚህ በኋላ
ስለ እውነት ስደታችሁን እንዲቀበል ቅኔያችሁን ሰማሁ። አባቶች፣ የከሃዲዎች ሰይፍ ባንገቴ ሲዘረጋ ቅርሴን ላላወጣ ከእውነት መንገድ ፈቀቅ እላለሁ። እናንተ የቀመሳችሁትን የሞት ጽዋ ቃል ለሰማይ ቃል ለምድር። ቅዱሳን አባቶች በሰማዕትነት በስማችሁ በደማችሁ ይቅርታ ተጻፋችሁ፣ የድል አክሊል አገኛችሁ። አባቶች፣ እኔም እንደናንተ የአላውያንን የግፍ ስቃይ በመፍራት ከመንገዳችሁ ላልወጣ ቃል ለሰማይ ቃል ለምድር። አባቶች፣ ያለኝን አስታውስ፣ አትፍራ፣ ሥርዓትን እንዳታፈርስ ማለታችሁን አልዘነጋም። ግን እግዚአብሔር እንደጠበቃችሁ ይጠብቀኝ፣ ድንኳን የሚሰጠኝ ለእኔ ለደካማ ልጃችሁ ለምኑልኝ። አባቶች፣ አኩሪ ዘራችሁ እንዲከተል እናንተ ከሄዳችሁበት በእውነት መንገድ ፈቀቅ እላለሁ። ቃል በሰማይ ቃል በምድር።
አባታችን፣ አባታችን፣ አባቴ! አዎ አባቴ፣ በለስ ነኝ አባቴ። አባቴ፣ በእግዚአብሔር ቸርነት ይባርኩኝ አባቴ። አሁን አባቴ፣ በእግዚአብሔር ቸርነት ተርፌያለሁ አባቴ። እሱም አባቴ ታሪኩ ብዙ ነው። በእግዚአብሔር ቸርነት ከዚህ ቀን ከዚህ ዕለት ደርሻለሁ። ያኔ ወንበዴዎቹ ቤተ ክርስቲያኗን ባቃጠሉ ጊዜ ከዛም ቅርሷን ሲፈልጉ ተመለከትኳቸው። ቅርሱን ማትረፍ እንዳለብኝ ገባኝ። ቅርሶቹን ይዤ ሸሸሁ። በእብደት ዓለም ራሴን ሰዎች ስል ወንበዴዎቹ ግን እኔን ፍለጋ አላቆሙም ነበር። ከቤቴ ድረስ መጥተው መጥተው ወንድሜ ገደሉኝ አባቴ።
እንደዚህ አትሁን።
ወንጀለኛ ነው።
ስርዓት ዝጋ! አሃ፣ እንደዛ ነው፣ እንደዛ ነው። እድሜ ዘመኔን የለፋሁበትን ነገር አሳጥተኸኝ በሕይወት የምትኖር ይመስልሃል? እንደዛ ነው። ወይ ከድግሱ ቅርጫ አሊያ ከሞት መቃብር ምላ። እንግዲያውስ የሞትህን ጽዋ በእጅ አስጎነጭሃለሁ።
ሞት ውዳቂ ነው።
ክቡር ሚኒስትር አቁሙ፣ በቃ አሁን በኋላ አልታገስም።
አንተ
ቀኝህን ለመጣም ግራህን ስጥ። በዚህም ውስጥ ሆነው ለብዙ ዘመናት ለብዙ ሺህ ዓመት ነግሰውን ቆይተው ነበር። እኛም ቀኝ ክንዳችን ሰጠን ነበር። ቀኝ ክንዳችንን
ጉሮሮ ንቀል።
ግራችንንም ሰጠን ነበር። ግራችንንም ቆሰለ። አየን፣ ታገስን። እኛ ከእግዚአብሔር በታች ሀገርን ያስጠብቃሉ፣ ሕዝብን ይጠብቃሉ፣ የቤተ ክርስቲያንን ቅርስ ያስጠብቃሉ ብለን የሾምናቸው ሚኒስትር አየን፣ አየን፣ ቤተ ክርስቲያን ተቃጠለች። ካህናት አባቶቻችን፣ ዲያቆናት ወንድሞቻችን አውደ ምሕረት እያሉ ታረዱ፣ በአንድ ላይም ተቀበሩ። ብዙ ነገር አይተናል። ከእናንተ ስር ሆነን እየታገስን ነው። እሺ።
የበላህበትን ወጭት ሰባሪ ከሃዲ!
ቅድስት ቤተ ክርስቲያን ብዙ ልጆች አሉ።
አንቺ
ለብዙ ሺህ ዘመን የቤተ ክርስቲያን ቅርሶቻችን ተዘርፈው ለባዕዳውያን ሀገር ተሽጠዋል። የቤተ ክርስቲያን ርስት ጉልት ተሰርቀዋል። ይኸው በሚኒስትር ለብዙ ዘመናት ስንከታተል ኖረን ቅርሶቿ ወድመዋል። ለምን አምላክ ውጭ ሀገር የቅድስት ቅጥረ ቤተ ክርስቲያን ከቀን ወደ ቀን እየተሰረቀ ሄደ። ሰው ከመስራት ይልቅ ኢኮኖሚ ላይ እየሰሩ ነው። ያው ሚኒስትሩ ተናግሯል። ሰው ከመስራት ገንዘብ መስራት ብለው ተነስተው አያችሁ አይደል? እናታችን ቅድስት ኢትዮጵያ፣ ቅድስት ሀገራችን፣ ቅድስት ቤተ ክርስቲያን፣ ገዳማት፣ አድባራት አየን አይደል? አባቶች ሲታረዱ በአንድ ጉድጓድ ሲቀበሩ፣ ከበዓት ወጥተው ሲታረዱ አባቶቻችን አየን አይደል? ለብዙ ሺህ ዘመናት ስንከታተላቸው ኖረናል። በሀገራችን ብዙ ጥፋት አድርሰዋል። አብያት ገዳማት፣ ቅድስት ቤተክርስቲያን ወደ ከተማነት ተቀይረዋል። አባቶቻችን በጸሎት በዋሻ ያሉት አባቶቻችን እየታነቁ ይኸው በገመድ ታስረው እየታረዱ ይኸው ተከታተል። ሰውስ ለምን ይገደላል? አንድ ሰው ቤተ ክርስቲያን አይደለም ዜና ላይ አንድ ቤተ ክርስቲያን ተቃጠለ ተብሎ ሲወራ ሰምተናል። በእግር በእግርኛ የቅድስት ቤተ ክርስቲያን ልጆች ስንከታተል ኖረናል። በአንድ ቀን እነሱ ዜና የሚሰሩት አንድ ቤተ ክርስቲያን ብለው ነው። ግን በቀን ከ30 ከ60 ከ100 ያላነሰ ቤተ ክርስቲያን እየተቃጠለ ይኖራል። ለየትኛው ነው ዜና? ለየትኛው ዜና ነው ጆሮአችን የሰጠው? አሁን በኋላ እናታችን ቅድስት ቤተክርስቲያን ብዙ ሺህ ምዕመን አፍርታለች። ርስታችን እናስመልሳለን። የቅድስት ቤተክርስቲያን ርስት አብያት ገዳማትን እናስመልሳለን፣ እንሰራለን። የተቃጠሉ አብያተ ክርስቲያናትን እንሰራለን፣ እናንጻለን።
እስከ ዕለተ ሞታችን ድረስ እንታገላለን። ይኸው ገሚሱ ተገድሏል፣ አክሊልን ተቀዳጅቷል። ገሚሱ ታስሯል፣ ገሚሱ ተፈናቅሎ በረሃብና በበሽታ ይሰቃያል። እኛ ገሚሶቻችን ከቅድስት ቤተ ክርስቲያን ስለሆነ አክሊል እስከምንቀና እስከ ዕለተ ሞታችን እንታገሳለን። እስከ ዕለተ ሞታችን እንታገላለን፣ እንጋደላለን ለቅድስት ቤተ ክርስቲያን። የወደሙ አብያተ ክርስቲያናትን እንሰራለን። የወደሙ አብያተ ገዳማትን እንሰራለን። ሀገራችንን እናንጻለን። ከዚህ በኋላ ብዙ ሺህ ዓመት ይታገሳሉ፣ ይመለሳሉ ብለን ታግሰናቸዋል። ከአሁን በኋላ መወገድ አለባቸው። ሁለቶችንም በአንድ አድርጋችሁ አስወግዱ።
ይኸው ከሩቅ ሀገር ከዚያ ከበረሃው ሸለቆንና ደኑን አቋርጬ የገዳማውያን የአባቶችን መልእክት ይዤ መጥቻለሁና አድምጡ። ገና ገና ከዘፍጥረት ከጅማሬው አዳምና ሔዋንን ያሳታቸው ጥንተ ጠላት ዲያብሎስ የሰው ልጅ ለዘመናት በቀንበር አጽንቶ ሲያሰቃይ ቆይቷል። በክርስቶስ ቤዛነት ደም ታብሶ ነፃ ከወጣን በኋላ ነፃ የወጣውን የእግዚአብሔር ልጅ በየጊዜያቱ ሲያስት በማይስቱት ላይም መከራን ሲያበዛ መቆየቱ በየመጽሐፍቱ ላይ የተጠቀሰ በየዘመናቱ የታየ ሐቅ ነው። ልጆቼ ሆይ፣ የመከራ ጊዜ እንዲያጥር ከደሊላዊ እቅፍ ወጥታችሁ ጠላት ያበጀውን የመለያየት አጥር አፍርሳችሁ ወደ ፈጣሪ ቅረቡ። ንስሐ ግቡ ልጆቼ፣ የጻድቃንን የጽድቅ ፍኖት ተከተሉ። ከእግዚአብሔር ከእናት ቤተ ክርስቲያን አትራቁ። ከአባቶች እግር ስር አትጥፉ። ወደ አምላካችሁ ተመለሱ። እግዚኦ በሉ፣ መዓትህ ብዙ ነው፣ ከመዓት ጠብቀን በሉት። ቤተ ክርስቲያንን ጠብቅልን በሉት። አልሙ ልጆች፣ ዘወትር ወደ ቤተ ክርስቲያን በመምጣት ለሚመጣው መስዋዕትነት መቅረዝን ጉልበት አድለን በሉት ልጆች። ንስሐ ግቡ፣ ማረን በሉት፣ ጠብቀን በሉት። አባቶች ካህናት፣ ወንድሞች ዲያቆናት፣ ጠቦቶችን ጠብቁ፣ ጠቦቶችን ጠብቁ፣ ልጆችን ጠብቁ። በእምነትም አጽኗቸው። ከከሃዲነት ከመናፍቅነት ጠብቋቸው፣ ወደ ቤቱ መልሷቸው። ጠዋት በቅዳሴው ሰርክ በጉባኤው የሰማዕትነት ገድል እያስተማራችሁ ለተጋድሎ ሕይወት አብቋቸው። ትንሣኤዋን እስከሚመጣ፣ ትንሣኤዋ እስኪመጣ ድንግዝግዝ ይላልና መንገድ እየሳቱ በየጥሻው እንዳይወድቁ የእምነት ጧፍ እየሆናችሁ ፍኖቱን አሳዩአቸው። መከራ በገፋ መጠን ትንሣኤውን መቃረቡን አስረዷቸው። አደራ አባቶች፣ አደራ ዲያቆናት፣ ከዚህም ያላችሁ ምዕመናት በሙሉ ለሁሉም አደራ፣ ለሌሎችም አሳውቁ። አቤቱ ማረን በደለኛ ነንና፣ አቤቱ ማረን በደለኛ ነንና፣ አቤቱ ይቅር በለን ኃጢአተኞች ነንና፣ አቤቱ አድነን በኃጢአት ጠፍተናልና፣ አቤቱ አድነን በኃጢአት ጠፍተናልና።
ሀገር ላቆመችው ድምጿን ዝም ያለች መስሏችሁ የነኳት አልፈዋል፣ እርሷ ግን ጸንታለች። ይህንንም አልፋ ገና ትኖራለች። ከአምላኳ ተምራ ብዙ ብትታገስ ጽኑ ናት ተዋሕዶ ዘላለም የማትፈርስ። የማታውቁም ቢሆን መዝገቧን ግለጡ፣ መቻል ልማዷ ነው ባይኗ ግን አትምጡ። ይህ አይገባትም አገር ለሠራችው፣ አገር ላቆመችው። ድምጿን ስትቀንስ ዝም ያለች መስሏችሁ፣ ዝም ያለች መስሏችሁ፣ የነኳት አልፈዋል፣ ለእርሷ ግን ጸንታለች። ይህንንም አልፋ ገና ትኖራለች። አርዮስ ንስጥሮስ መች አነቃነቋት፣ ግራኝና ሮዲስ መች አሉን ያለፏት። ስድባቸውን ችላ ብትመርቃችሁ፣ በመንገዷ ላይ ግን አትቆሙ ገብታችሁ። ይህ አይገባትም አገር ለሠራችው፣ አገር ላቆመችው። ድምጿን ስትቀንስ ዝም ያለች መስሏችሁ፣ ዝም ያለች መስሏችሁ፣ የነኳት አልፈዋል፣ ለእርሷ ግን ጸንታለች። ይህንንም አልፋ ገና ትኖራለች።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እስከ መቼ ዝም ትላለህ? ወተቱን አጥቁረው ማሩን የሚያመሩ፣ በስንዴ መካከል እንክርዳድ የሚዘሩ፣ ሸክላን በወርቅ ለብጠው ዕንቁ ብለው የሚጠሩ፣ የቀሚሳቸውን እጅጌ አስፍተው የልብሳቸውን ዘርፍ ያስረዘሙ፣ ያጎረሳቸውን እጅ ነክሰው ታሪክን የሚረግሙ፣ ቅርንጫፎችን ከግንድ ቆርጠው ወደ እቶን እሳት ሲጥሉ፣ የበግ ለምድ ለብሰው እንደ አሸን ሲፈሉ፣ የመርቅያንና የአርዮስ የግብር ልጆች ሲበዙ፣ በማር የተለወሰ መርዝ ይዘው በየአደባባዩ ሲነዙ፣ አድባራት ተዘግተው የጧፎች ቦታዎች ሲሰናዱ፣ በአንተ ስለታመኑ የሚያመልኩ ሲታረዱ፣ እስከ መቼ፣ እስከ መቼ ዝም ትላለህ? ከመስቀል ስር ሙሰኞች ሲጫወቱ፣ የገሃነም ደጆች በርትተው ሲቃጠሉ ንዋያተ ቅድሳቱ፣ የቃየል ልጆች ብዙ የአቤል ልጆችን ሲገድሉ፣ እናት ልጇን ስታርድ፣ በገንዘብ እና በመማለጃ ፍርድ ተጣማ ስትፈርድ፣ እርስ በርሳችን ተጣልተን ፍቅር ከመካከላችን ስትርቅ፣ መንግስት በመንግስት ላይ፣ ህዝብ በህዝብ ላይ ሲነሳ፣ ሰው ራሱን ሲያመልክ ትእዛዝ ሲረሳ፣ ታዲያ እስከ መቼ ዝም ትላለህ? እስከ መቼ ታልፈናለህ? መርከብ በማዕበል ስትናወጥ፣ አውሎ ነፋስ አይሎባት ስትንገዳገድ ወደ ባህር ልትሰምጥ፣ በረሃብና ቸነፈር ማዕበል በምድር ስትናወጥ፣ ሴቶች ለባሎቻቸው ባሎች ለጌቶቻቸው መታዘዝን ሲያቆሙ፣ ስልጣን በመያዝ እሽቅድድም ሕጎች ተዘንግተው በአንተ ላይ ሲያድሙ፣ ጸጉራቸው የሸበተ ጥርሳቸው የበቀለ ሕፃናት ሲወለዱ፣ የሰው ልጆች ልብ ደንድኖ ልባቸውን ለክደት ሆዳቸውን ለክፋት አፋቸውን ለዓመፅ ሲያሰናዱ፣ ሃይማኖት የሚጸናባት ሀገርና መንደር ስትጠፋ፣ ምግባርና ትሩፋት ከሰው ልቦና ሲጠፋ፣ ውሃ ሸቅቦ ሲፈስ ቁራ ቀሚስን ከአንገቱ ሲያጠልቅ፣ መዳብ እጅጉን ከብሮ ወርቅ ተመርጦ ሲናቅ፣ ማህፀን ማህፀን የሚጮሁ ልጆችን ስትሸከም፣ አንድ ወንድ ሰባት ሴት ሲያገባ፣ ሰዶም ዳግመኛ ስለያዘች መሬት የደም እንባ ስታነባ፣ ምነው ዝምታ በዛ? እስከ መቼ ዝም ትላለህ? እስከ መቼ ታልፈናለህ? በእርግጥ በእርግጥ ታጋሽ እንደሆንክ አውቃለሁ። ምሕረትህ እጅግ የበዛ ቁጣህም የዘገየ፣ ሕዝብህን ግን ልቦናው ታውሯል። በዓለም ሰንሰለት ታስሮ አንተን ከማምለክ ተለየ። ታዲያ እስከ መቼ ዝም ትላለህ? ታዲያ እስከ መቼ ታልፈናለህ? ታዲያ እስከ መቼ ትታገሳለህ? የእስራኤል አምላክ የለም እስኪ መጥቶ ያድናችሁ እያሉ ሲዘብቱብን አሕዛብ የደምን ማኅተም የሌላቸው፣ ታዲያ መቼ ነው ልዑል ስልጣንህን የምትገልጥ? ለእያንዳንዱ እንደየሥራው ፍርድን ፈጥነህ የምትሰጥ? ታዲያ መቼ? እስከ መቼ ዝም ትላለህ? እስከ መቼ ትታገሰናለህ? እስከ መቼ ታልፈናለህ? አንተስ ትውልድ፣ አንተስ ትውልድ መቼ ነው የምትነቃው? ለእናት ኦርቶዶክስ የምትቆመው? እኔ ነኝ ባላደራ ብለህ መከታ የምትሆነው? እስከ መቼ? እስከ መቼ ዝም ትላለህ? እስከ መቼ ታልፈናለህ? እስከ መቼ ትታገሳለህ? ወስብሐት ለእግዚአብሔር።